ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። ዛሬ በወቅታዊ ጉዳይ ዙሪያ ከአቶ የሺዋስ ጋር ውይይት እያደረግን እንገኛለን። አቶ የሺዋስ የኢዜማ አዲሱ ፓርቲ ሊቀመንበር ናቸው። እሺ፣ እንግዲህ ያው በቂ ማብራሪያ ሰጥተዋል ብዬ አስባለሁ እና ወደሚቀጥለው ጥያቄ ሳልፍ ማህበራዊ ፍትህ ብላችሁ ነው የተነሳችሁትና ምንድን ነው ይሄ ማህበራዊ ፍትህ? አሁን ስለ ideology ወይም ደግሞ ርዕዮተ ዓለም ስናነሳ ፓርቲዎች ሲመሰረቱ መጀመሪያ ርዕዮተ ዓለም ሊኖራቸው ይገባል። እናንተ ግን ይሄ አያስፈልገንም ብላችኋል። እዚህ ጋር ደግሞ ማህበራዊ ፍትህ የሚል አለ። እስኪ ይህንን ለህዝቡ ግልጽ ቢያደርጉልን።
ያለ ideology ያለ idea አይመሰረትም ፓርቲ። እንዲሁም በ idea ነው መመሰረት ያለበት፣ በሀሳብ ነው መመሰረት ያለበት ብለን እናምናለን። የሀሳብ ግን ዝም ብሎ ቅጂ መሆን የለበትም። ጋሽ መስፍን እንደሚሉት ችግሩንም መፍትሄውንም እዚያው መጽሐፉ ላይ የሚጨርስ መሆን የለበትም። የህዝቡን ህይወት የሚነካ መሆን አለበት። የኢትዮጵያ ህዝብ ህይወት ምን አይነት ነው? ምን አይነት ማህበረሰብ ነው ያለን? ምን አይነት የፍትሃዊ አሰራር ነው የነበረው? በነገስታትም በደርግም በወያኔ ኢህአዴግም የነበረው የፍትሃዊነት ምን አይነት ነው? ይህንን እንዴት ነው የምናርመው የምንችለው? በማህበራዊ፣ በኢኮኖሚ፣ በትምህርት፣ በጤና እንዴት ነው እነዚህን ልናርማቸው የምንችለው ነው መነሻው መሆን ያለበት የኛ መሰረታዊ እምነት። ቅድም ቅድም ገልጬልሃለሁ። ኢትዮጵያ ውስጥ በአገዛዞች የመጡ የፍትህ መዛባቶች ነበሩ። Injustice ነበረ በብዙ መስክ በብዙ አቅጣጫ። ይህንን injustice ክዶ መነሳት ትክክል አይሆንም። አምኖ ቁስሉን የጋራ አድርጎ ለመፍትሄው መስራት ነው የሚሻለው። በኢኮኖሚውም እንዳልኩ፣ በፖለቲካውም፣ በማህበራዊም በሁሉ መስክ injustice ኦች ነበሩ። በቃ የፍትህ መዛባቶች ነበሩ። እነዚህን ምንድነው የሚያክም የሚፈውስ አካሄድ ቢያንስ መነሻ ላይ ያስፈልጋል። ፖለቲካ ወጥና ከጫፍ እስከ ጫፍ አንድ አይነት አይደለም። እያሳደግከው የምትሄደው ነው። በአሁኑ ደረጃ at least ማህበራዊ ፍትህን ማስፈን በሁሉም በፖለቲካውም፣ በኢኮኖሚም፣ በማህበራዊም በጣም ወሳኝ ነው። ለምሳሌ ኢኮኖሚውን ብናይ በተለያየ ከመንግስት በመጠጋትም ከአገዛዝ በመጠጋትም ምን በማለትም የተለየ advantage በማግኘትም አንዳንድ ጊዜ በዘረፋም በምንም የሀብት ጣራ ላይ የወጡ፣ በሌላ መንገድ ደግሞ ኢትዮጵያዊ መሆንህ እስከሚፈትንህ ድረስ መንገድ ላይ ወድቀው የምታያቸው ዜጎች አሉ። እነዚህን ዜጎች ይዘህ እኩል በሊበራል አስተሳሰብ እኩል ሩጡ ማለት ኃይሌንና አንድ ደከም ያለ ሰው እኩል ሩጡ እንደማለት ነው። መጀመሪያ እነዛን የተዛቡ ነገሮች ማስተካከል አለብን። ይሄ ሲሆን ግን ኢዜማ የድሃ ፓርቲ ነው ወይ የሀብታም ፓርቲ ነው አይደለም። ሀብታም ሆነ ድሃ፣ እንደው በአብዛኛው ሀብታም በሰላም መኖር የሚችለው ፍትሃዊነት ሲኖር ብቻ ነው። ፕሮፌሰር መረራ የሚበላው ያጣ ህዝብ መሪውን ይበላል ምናምን ብለው ነበር። ጋሽ አንዳርጋቸው ደግሞ በምን አሻሻሉት መሰለ? የሚበላው ያጣ ህዝብ የሚበላ ያለውን ሁሉ ይበላል። የሚበላ ኖሮህ ብቻ መብላት አትችልም። በጣም ድሃው እየበዛ በሄደ ቁጥር በሰላም የመኖር እዚህ ሀገር በሰላም የመኖር እንትንህ ራሱ ዜሮ ነው። ስለዚህ ሀብት ምንም ዋጋ የለውም። ይሄ ለሀብታሙም ጠቃሚ ነው፣ ለድሃውም ጠቃሚ ነው፣ ለመካከለኛውም ጠቃሚ ነው። ይሄንን የሚያመጣጥን ይሄንን ሊያስተካክል የሚችል approach ወይም አቀራረብ ሊኖረን ያስፈልጋል። ይሄ ነው እንግዲህ መነሻው። በማህበራዊም እንደዛው፣ በፖለቲካውም፣ በትምህርቱም፣ በጤናውም በሁሉም መንገድ ዜጎችን ያልረሳ አካሄድ ነው መሄድ ያለብን የሚል ነው። ይሄ እንግዲህ አጠቃላይ ፖለቲካ ፕሮግራሙ ነው። እነዚህ በገበያ፣ በጤና፣ ቅድም ባልኩ በትምህርት፣ በሁሉ መስኮች የራሳቸው ፖሊሲዎች ይኖሯቸዋል። ለምርጫ በምንቀርብበት ጊዜ እነዚህን መሰረት ያደረጉ ማኒፌስቶዎች እናቀርባለን። ግን ደግሞ ግልጽ ያለ በፍጹም አሁን ለምሳሌ በገበያ ላይ በፍጹም መንግስት ከግለሰብ ጋር ውድድር አይገባም የሚል ግልጽ የሆነ አቋም ነው ያለን።
ከገበያ መውጣት አለበት።
No፣ መንግስት የሚገባባቸው አሉ፣ ግን እነዛ ግለሰብ የማይሰራቸው መሆን አለባቸው። ይህንን የማምረት የሚችሉ ግለሰቦች ካሉ ከነሱ ጋራ መንግስት በምንም ታምር ውድድር ውስጥ ሊገባ አይችልም። እንደ በፊቱ ክብሪትና ሳሙና ድረስ መውረድ በግልጽ የተከለከለባቸው፣ ግን ደግሞ ቅድም እንዳልኩህ ኢኮኖሚውንም ማህበራዊንም ሁሉንም በሚያመጣጥን ሁኔታ የምንንቀሳቀስባቸው ፖሊሲዎች በኢትዮጵያውያን ምሁራን በደንብ customize የተደረጉ የብዙ አገር ልምዶች የተወሰዱበት ፕሮግራምና የፖሊሲ ሰነዶች አሉ።
ይሄ ምናልባት ወደ ሶሻል ዲሞክራሲ ወደሚለው የሚወስድ ይመስላል። እንደዛ አይነት ነገር ይመስላል።
አዎ፣ እኔ ተስፋዬ ሁሌ ምን ይደንቀኛል መሰለህ፣ በኢየሱስ ትምህርት ላይ ከኃጢአት ይልቅ ልምድን ፍሩ የሚል ትምህርት አለ። ምክንያቱም ልምድ የተደጋገመ ኃጢአት ነው። አብዮታዊ ዲሞክራሲ እስከዛሬ ግልጽ አይደለም፣ ግን ማንም አይጠይቅም። ሶሻል ዲሞክራሲ ግን በደንብ የማህበረሰብን ሕይወት ሊነካ እንደሚችል የተለያዩ የዘርፉ ምሁራን ይናገራሉ። ግን ያኛውን ስለለመድነው ይህ አዲስ ስለሆነ ወደ አንዱ ማስጠጋት እንፈልጋለን። ወይ ሊበራል ሁኑ ወይ social ሁኑ። ኢትዮጵያ የራሷ አይነት ናት። ኢትዮጵያ የግድ ታንዛኒያን ምናምን መምሰል የለባትም። ወይም ደግሞ የግድ ኮሪያን ወይም አሜሪካን ምናምን መምሰል የለባትም። የራሷ የሆነ ባህል፣ ቋንቋ፣ ሃይማኖት፣ የተለያየ የማህበረሰብ ስብጥር ያላት ሀገር ናት። ስለዚህ ዝም ብለህ በዚህ እንደ ጉንዳን በዚህ ቀጥ ብለህ ሂድ እነ እንትና በሄዱበት አይባልም። እየተወያየን እንዲያውም ይሄ ጥሩ የሚሆነው ምንድን ነው? የተለያዩ መንገዶችን ለማየትና እንደ ኢትዮጵያ ሁኔታ ለማስተካከል ብዙ ነገሮችን ይረዳል። ስለዚህ አንዱ ጥግ ላይ የተለጠፍን አይደለንም በምንም ታምር።
ግን ያላችሁን አቋም ቀርጻችሁ በ document ደረጃ አዘጋጅታችሁታል?
አዎ፣ በደንብ እንዳልኩ ፕሮግራሙ አለ። የፖሊሲ ሰነዶች የተለያዩ ምሁራን፣ የዩኒቨርሲቲ ምሁራን ጭምር የሰሩት በእያንዳንዱ ዘርፍ ሰነዶች አሉ። Strategic plan እየተሰራ ነው አሁን። የምርጫ ማኒፌስቶ በዚሁ መልኩ እያዘጋጀን ነው ያለን።
እንግዲህ ኢዜማ አዲስ እንደመሆኑ መጠን አዳዲስ ነገሮችን ይዞ መጥቷል። አሁን ለምሳሌ ከዚህ በፊት ባልነበረ ሁኔታ መሪ እና ሊቀመንበር የሚባል ሁለት መዋቅሮች እንበለው ወይስ መሪዎች ይዞ መጥቷልና መሪ ምንድን ነው? አሁን ትንሽ ማብራሪያ ሰጥታችሁበታል፣ ግን እንደው አሁን ለሚያዳምጥን ተመልካች እና ወደ ውይይታችን መግባት እንዲረዳ መሪ እና ሊቀመንበሩ ያላቸው ስልጣን ምን ይመስላል? መዋቅር ውስጥ ደግሞ ያላቸው ኃላፊነት ምን ይመስላል?
በጣም አመሰግናለሁ። እንዳልከው በርካታ አዲስ ነገሮች ነው ይዘን የመጣ ነው። እኛ የእውነት በምርጫ ስርዓቱን መቀየር አለብን የሚል ግብ ይዘን ነው የመጣ ነው። ከዚህ በፊት በተደጋጋሚ ተናግረነዋል፣ እዚህ ሚዲያ ላይ ገልጸነዋል። የመጀመሪያው የኢዜማ ስራ አሁን ኢትዮጵያ ውስጥ የአገር ሰላምና የሕዝብ መረጋጋት እንዲኖር ማድረግ ነው። የምንሰራውም በየወረዳው ይሄንን ነው። ቀጥሎ የተጀመረው ስንት ወጣቶች፣ ስንት ሴቶች፣ ጎልማሶች የሞቱበት ለውጥ ተቋማዊ እንዲሆንና በሚዲያው፣ በምርጫ ቦርድም፣ በፍርድ ቤትም፣ በሌሎችም ቦታዎች እከሌ ስለሄደ ነው ጥሩ የሆነው፣ እከሌ ስለመጣ ነው የተበላሸው አይነት ሳይሆን ማንም ይምጣ ማንም ይሂድ ጥሩ structure፣ ጥሩ የሰው ኃይል፣ ጥሩ የህግ ማዕቀፍ ተቀምጦለት ለውጡ ተቋማዊ ሆኖ ከዚህ በኋላ በምንም ታምር የአምባገነናዊ ስርዓት ትከሻችን ላይ የማይወጣበትን መንገድ ማበጀት ሁለተኛው ነው። የመጨረሻው እነዚህ ከሆኑ በኋላ አገርና ሕዝብ ከተረጋጋ፣ ለውጡ ሰላማዊ ተቋማዊ ከሆነ በኋላ በምርጫ ተወዳድሮ ማሸነፍ ነው የኛ ዓላማ። ግን የመጀመሪያው የሶስተኛው ያለ ሁለተኛውና ያለ አንደኛው አይሆንም። በእኛ ምርጫ እንደውም አንደኛውና ሁለተኛው ሆነው ሶስተኛው ብዙ አያሳስበንም። ማንም ያሸንፍ ዲሞክራሲያዊ እስከሆነ ሁላችንም እስከተስማማንበት ድረስ ያሸነፈውን እጁን ጨብጠን ስመን ይቅናህ የዛሬ 4 ዓመት ወይ 5 ዓመት ብለን እንገናኝ ብለን መርቀን ለማሰናበት ምንም ችግር የለብንም። ከዚህ በፊት እንደተገለጸው ግን ምርጫ ዲሞክራሲያዊ ስርዓትን ማረጋገጫ እንጂ በራሱ ምርጫው ብቻውን የሚያመጣ አይደለም። ለዛ ነው እነዚህ ሁለት ነገሮች የመጀመሪያ ናቸው። ሰላምና መረጋጋት መኖር፣ ለውጥ ተቋማዊ መሆን ከዚያኛው ከምርጫው የበለጠ አስፈላጊ ናቸው። ምክንያቱም ሽግግር በየ5 ዓመቱ በየ10 ዓመቱ የሚመጣ አይደለም። እንደው አይመጣም ባይባል እንኳን የሚያስከፍለውን ዋጋ አይተነዋል። ምርጫ ግን በእርግጠኝነት ይመጣል። ወቅቱን ጠብቆ ምናምን እየተባለ ነው አሁን የሚደሰኮረው።
ወቅቱን ጠብቆ 96% 99 ሆኗል፣ 99ኙ 100 ሆኗል። ወቅቱን ጠብቆ ስንት እንደሚጠበቅ አላውቅም። ግን ወቅቱን ጠብቆ ከሚለው በላይ ለኛ ሰላምና መረጋጋት ሰፍኖ ለውጡ ተቋማዊ ሆኖ ምርጫ ቢደረግ እንመርጣለን። በዚህ ነው እየሰራን ያለ ነው። ይህን ስንሰራ እንግዲህ ሁሉ ዝግጅታችን ለምርጫ ነው። ለምሳሌ ፕሮግራምና የፖሊሲ ሰነድ ስናዘጋጅ፣ ማኒፌስቶ ስናዘጋጅ ለምርጫ ነው። ወረዳን መሰረት ያደረገ አደረጃጀት ስናደርግ ለምርጫ ነው። አሁን በምርጫ ነገ ቢደረግ ከማንም ፓርቲ በላይ፣ ምናልባት ከኢህአዴግም በላይ የተዘጋጀው ኢዜማ ነው። ምክንያቱም ከ312 ወረዳ ላይ በምስረታ ጊዜ ማለት ነው። አሁን የተጨመሩ አሉ። ሊመረጥ የሚችል ሰው አለ፣ ሊቀሰቅስ የሚችል ሰው አለ፣ ሊሰራ የሚችል፣ ሊያስመርጥ የሚችል structure አለ። ያንን ስናደርግ ግን በወረዳም ይሁን በማዕከላዊ በማዕከል በብሔራዊ ስራ አስፈጻሚው የመንግስትና የፓርቲ ስልጣን መለየት አለበት። ብዙ ጊዜ መንግስት የሚታማው በአቶ መለስና በህወሓት፣ በህወሓትና በኢህአዴግ፣ በኢህአዴግና በመንግስት መካከል ምንም መስመር የለም። እሳቸው ከዚህ እስከዚህ ናቸው፣ ከጫፍ እስከ ጫፍ። በሌላ በውጭ ሀገር ግን አሁን ለምሳሌ በእንግሊዝ ሀገር፣ በአሜሪካን ሀገር፣ በአውስትራሊያ፣ በሌሎች even ደቡብ አፍሪካ ሌሎች ሀገር ብታይ የፓርቲ መሪ is different from leader totally። የፓርቲ መሪ፣ የፓርቲ ሊቀመንበር የፓርቲ ስራ ይሰራል። መሪ ደግሞ የመንግስትን ስራ ይሰራል። የሚመረጡ ሰዎችን፣ የካቢኔ አባላትን፣ የተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት አባላትን ያዘጋጃል። ሲመረጡ ይገባሉ። የፓርቲ ንብረትና ሀብት ሳይነካካ ይገባሉ። በሌላ ሲተኩ ደግሞ ይወጣሉ። በምንም ተአምር የመንግስትን structure ለነሱ በሚመች መልክ አይቀርጹትም። ስለዚህ ከወዲሁ አሁን ብዙ ሰው የሚለው ስትደርሱ ይሆናል። ስትደርስማ ደረስክ። ስልጣን በተለይ ሶስቱ ገንዘቡ፣ ጠመንጃው፣ ስልጣኑ በአንድ እጅ ከገባ ለማን ብለህ ነው? የጽድቅ ስራ አይደለም እኮ ፖለቲካ አይደለም። ስለዚህ ከወዲሁ ነው መለየት ያለበት።
አሁን እናንተ ሁለት መዋቅር
ስለዚህ ሁለት ለየ ነው።
ተለይቷል ማለት ይቻላል።
አዎ። አሁን ለምሳሌ በመሪ በኩል ያሉት ሰዎች እነ አንዱዓለም፣ እነ ፕሮፌሰር የሚያዘጋጁት ለመንግስት የሚሆኑ ሰዎችን ነው። የመንግስትን structure ነው፣ የመንግስትን ፖሊሲ ነው የሚሰሩት። በሊቀመንበሩ በኩል ያለ ነው ደግሞ በጠቅላላ የምንሰራው የፓርቲውን structure፣ የፓርቲውን መዋቅር፣ አደረጃጀት፣ resource በአጠቃላይ ነው የምንሰራው። ስለዚህ ለምሳሌ በአንድ ወረዳ ምሳሌ አድርጌ ብነግርህ አንድ ወረዳ 15 የስራ አስፈጻሚ አባላት አሉ። ስለ ተወካዮች ምክር ቤት የሚወዳደር ሰው ሲያወሩ እነሱ መካከል አይደለም የሚነጋገሩት። ምክንያቱም እነሱ በሙሉ አይመረጡም፣ ምርጫ ውስጥ የሉም። እነሱ የፓርቲ ስራ ብቻ ነው የሚሰሩት። ማንም ብናወዳድር ነው እዚህ ወረዳ ላይ ልናሸንፍ የምንችለው? ለምሳሌ ኮንሶ ወረዳ ላይ ማንም ብናወዳድር ነው ኢዜማ ሊያሸንፍ የሚችለው ብለው ነው የሚነጋገሩት። መስፈርት አውጥተው ነው፣ ስለሌላ ሰው ነው
ሲሆን አሁን እነዛ የሚመረጡ ወይም nominate ማን ነው እጩ የሚሆኑ ሰዎች ከፓርቲ ውስጥ ነው አይደል የሚመጡት?
ከፓርቲው ፓርቲ እኮ ሁለት አይነት ነው። ፓርቲ ውስጥ ለመንግስት ስልጣን የምናጫቸው አሉ፣ የፓርቲ ስራ የሚሰሩ አሉ።
አዎ፣ በማዕከላዊ ደረጃ እንደዛ አድርጋችሁ አዋቅራችሁ ወረዳም እንደዛ ለፓርቲ ለብቻ ከፓርቲው አባላት ማለት ነው።
ወረዳም እንደዛ ነው። ከፓርቲው አባላት እንዲያውም እኮ ቆጥበን ያቆየናቸውም ሰዎች አሉ። እውነት ለመናገር የፓርቲ structure ውስጥ ያላስገባናቸው ለመንግስታዊ ስልጣን ይበቃሉ ብለን ያስቀመጥናቸው በርካታ ሰዎች አሉ። ስለዚህ እነዛን ሰዎች ነው መስፈርት አውጥቶ እያንዳንዱ ወረዳ የሚያወዳድረው። እዚህ ወረዳ ላይ ወረዳ 23 ላይ ማንም ባወዳድር ነው ላሸንፍ የምችለው፣ አበበን ነው፣ ከበደን ነው፣ አልማዝን ነው ምናምን ብሎ ያወዳድራል።
የራሱ መስፈርት ውስጥ ማለት ነው። ግልጽ ከፓርቲው አባል ውጪ የሆኑ ሰዎችን ግን ውጪ አድርጎ አያቀርብም።
የፓርቲው አባል የሆኑ No፣ የፓርቲ አባል የሆኑ ግን የፓርቲ አመራር ያልሆኑ፣ for that matter የፓርቲ አባልም ባይሆን ማምጣት ይችላሉ። ሲያነጋግሩት የፓርቲውን ደንብ፣ የፓርቲውን ፕሮግራም፣ አሰራር፣ ፖሊሲዎች ከተቀበለ ከውጭም ማምጣት ይቻላል። ይህንንም ነፃነት ይሰጣል።
ፓርቲ አባልነትን ሳይቀበል ልታወዳድሩትም ትችላላችሁ ማለት ነው።
የፓርቲ አባል እንዲቀበል ነው የሚያደርጉት።
መጀመሪያ ፓርቲው አባል መሆን አለበት።
ምን የትኛውን ሀሳብ ይዞ ይሄዳል? አዎ፣ አይ ምንድን ነው እዛው የነበረው ሀሳብ ላይ ክንችር ያለ አይደለም። ለምሳሌ ከዚህ በፊት የነበረው አንድ ሰው፣ አንድ ሳምሶናይት፣ አንድ ቢሮ፣ አንድ ፓርቲ የሚሆን እኮ ለዛ ነው። ሁሉ ቦታ እሱ ስለሚሄድ ማለት ነው። አሁን በእኛ አሰራር የፓርቲ አመራር ከያዘ በፍጹም ውድድር ውስጥ አይገባም። በነገራችን ላይ የፓርቲ መሪዎች ወይም በ leader ስር ያሉት በአብዛኛው senior politicians ናቸው። በየትም ሀገር ጉግል ማድረግ ትችላለህ። Senior politicians በፓርቲ አደረጃጀት ሂደት ውስጥ ያለፉ፣ የፓርቲውን ፖሊሲዎችና እንትኖች በደንብ ኝክ አድርገው ያወቁ ሰዎች ናቸው። ስለዚህ እነዚያ ሰዎች ለመንግስታዊ እንትን እነዚህ ወረዳ ላይም እኮ ያሉ ስራ አስፈጻሚ ሆነው አስራ ማነው 3 ዓመት ምናምን የቆዩት 15 ሰዎች ወደፊት እኮ ወደዛ ያድጋሉ። በሂደት የፓርቲውን culture ሁሉ እያወቁ ይሄዳሉ ማለት ነው። ወደዛኛው ያድጋሉ። ሌሎች ወጣቶችን ደግሞ ከስር ይተካሉ። አሰራር ላይ ግን ግልጽ እንዲሆን ነው የምፈልገው። በምንም ታምር በአመራሩ ወይም በመንግስት structure ውስጥ ያለው በፓርቲው አመራር ውስጥ በፍጹም ጣልቃ አይገባም። የፓርቲው አመራር ደግሞ እኔ ለምርጫ ካልሄድኩ ሞቼ እገኛለሁ አይልም። ፍጹም እዛ ውስጥ ምርጫ ውስጥም የለበትም። ስለዚህ ግልጽ ያለ ልዩነት ነው ያለው ማለት ነው። በወረዳም ደረጃ በማዕከላዊም ደረጃ።
አዎ፣ አሁን እዚህ ላይ ምንድን ነው የፓርቲው አመራር፣ አሁን እርሱ የፓርቲው መሪው ነው፣ የፓርቲው ሊቀመንበር ነው፣ መሪው አለ። አሁን አብዛኛው ስራ የሚሰራው በእርሶ ስር እኔ እንደሚገባኝ የፓርቲውን ህዝቡም ደግሞ ምርጫ ላይ በሚሄድበት ጊዜ እርሶ ስር በሚሰራው ስራ ያንን ያመነ ሰው ነው እነዛን ሰዎች ሊመርጥ የሚችለው። ስለዚህ እነዛ ሰዎች የእናንተን ሀሳብ አስፈጻሚዎች ናቸው ማለት ነው።
አዎ።
ስለዚህ ዞሮ ዞሮ ምንድን ነው ልዩነቱ?
ምን መሰለህ፣ በምርጫ ሂደት ውስጥ ፓርቲውም ይመረጣል፣ ግለሰቡም ይመረጣል። መሆንም ያለበት እንዲሆን የምንፈልገው እንደዛ ነው። እንደ ፓርቲ ያለው መዋቅር፣ ያለው ጥንካሬ፣ ያለው ኢትዮጵያዊ ማንነት፣ ህዝቦችን እኩል የሚያይ እንደዚህ እንደዚህ መሆኑ ወይም ያሉት ፖሊሲዎች እንደ ፓርቲ ይታያል። እንደ ግለሰብ ደግሞ አንድ ወረዳ ላይ እከሌ ማን ነው ተብሎ ደግሞ ለብቻ የምናቀርበውም ሰው ለብቻ ይመዘናል። ስለዚህ ሁለት መመዘኛ ነው ህዝቡ እንዲኖረው የምንፈልገው። ፓርቲውን እንደ ፓርቲ ይመዝናል፣ ያለውን አቋም ይመዝናል። ግለሰቡን ደግሞ የኔን ጥያቄ ይዞ በክልል ምክር ቤትም በለው በተወካዮች በፌዴሬሽን ምክር ቤት ያቀርባሉ። በሚኒስትርም ቢሆን በየትም ቦታ ቢሆን የዛን አካባቢ ህዝብ የህዝብ ወኪል እንዲሆን ነው የምንፈልገው እኛ፣ የፓርቲ አይደለም። Even ፓርቲውም ውስጥ የአካባቢውን ጥያቄ ይዞ መከራከር እንዲችል ነው የኛ structure የተሰራው። ስለዚህ ሁለቱንም እንዲመርጥ ነው የምንፈልገው፣ ፓርቲውንም ባለው ይዘት፣ ግለሰቡንም ባለው ስብዕናና ባለው እውቀት።
አሁን የትናንትና የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ስለ መጪው ምርጫ በጀት አቅርበዋል። በጀት እንዲፈቀድላቸው 3.7 ቢሊዮን ብር ጠይቀዋል። ይሄ የሚያሳየው እንግዲህ ለእኔ የሚያሳየው ምንድነው ምርጫው የማይቀር መሆኑን በጊዜው፣ ምክንያቱም በጀት ከጠየቁ ከበጀቱ በኋላ ወደ ዝግጅትና ወደ ምርጫ ነው የሚካሄደው እና አሁን እናንተ ወደ ምርጫ ልትሄዱ ነው። ስለዚህ ለምርጫ ተዘጋጅተናል፣ ከኢህአዴግም በላይ ተዘጋጅተናል ብላችኋል። አሁን እነዚህ የፓርቲ የሚመረጡ ሰዎች ስትናገሩ የሰማሁት ነገር ምንድን ነው? አሁኑኑ ለምሳሌ ብትመረጡ ጠቅላይ ሚኒስትር የሚሆነው ማን እንደሆነ፣ ምክትል ጠቅላይ ሚኒስትር፣ ሚኒስተሮች ማን እንደሆኑ ልትሾሙ ነው። አሁን እነዚህ ሰዎች ሚናቸው እስከ ምርጫው ድረስ ነው፣ እስከ ምርጫው በኋላ የሚቀጥል?
መጀመሪያ ስለ ምርጫው ልንገር። አዎ፣ ስለ ምርጫው እኛ ያለን እምነት ነግሬሃለሁ። ለውጥ በተደጋጋሚ የሚመጣ አይደለም። ስርዓት አስይዘን አደብ ገዝተን ጫፍ እናደርሰው የሚል appeal አለን ለህዝቡ። ከምንም በላይ የኢትዮጵያ ህዝብ ነው ባለቤት የዚህ፣ ምርጫ ቦርድም መንግስትም ተቃዋሚ ምናምን አይደለም። የሀገሪቱም የህገ መንግስቱም የምርጫ ቦርዱም የሁሉም ባለቤት የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ ይሆናል ሊቀጥል የሚል ፈቃድ ከሰጠና ከተደረገ ጥሩ ነው። እንግዲህ ቀጥሎ አዎ ጥሩ ነው።
ማለት ነው።
ቀጥሎ ያለው እንግዲህ የመንግስት ነው። መንግስት ሰላምና መረጋጋት ሰፍነዋል፣ ሁሉ ነገር ከቁጥጥር ውጭ የሚወጣ አይደለም፣ ከድህረ ምርጫም ቅድመ ምርጫም ችግር አይኖርም የሚል assessment ካለው እኛ እኮ ያን ያህል እንትን አይደለም። በኢትዮጵያ ሕዝብ እንትን ስትመዝነው የአንድ ፓርቲ ወይም የሁለት ፓርቲ ምናምን ብዙም matter አያደርግም። የእኛ ስጋት ግን በዚያ መልኩ የሚሄድ ነው ወይ? አሁን ለምሳሌ አንዳንዶቹ ድርጅቶች በሚደንቅ ሁኔታ በገዥም ውስጥ በተቃዋሚም ውስጥ ያሉ በቃ ተመርጠው ጨርሰዋል። እነሱ የሚፈልጉት አሁን ምርጫ ቦርድ እዛ ውጤቱ እንዲለጥፍላቸው ብቻ ነው። አሁን ጨርሰዋል። እነሱ እዚህ እዚህ አካባቢ ያሸንፋል ይለዋል።
እንዴት አድርገው ምርጫ ሳይደረግ ምርጫው መደረጉ ሳይታወቅ?
እሱ እኮ ነው የሚገርምህ። ይሄ ነው አደብ መገዛት አለበት። የፌስቡክ like እና ምናምንና ምርጫ አንድ አይደለም። ፌስቡክ ላይ በመላ ዓለም ያለ ጓደኛ ምናምን ነው እንደዛ የሚያደርግልህ። ምርጫ ግን ወረዳ አለው፣ የራሱ የምርጫ ክልል አለው፣ የሚመርጠው ሰው የራሱ መመዘኛ አለው። Totally የተለያየ ሊሆን ይችላል።
አሁን እንግዲህ እንደ አባባሉ ስናየው ምንድን ነው ጥርጣሬ ያሉት ማለት ነው።
ስለዚህ አዎ ገና ነው አንተኑ።
ገና
አዎ አደብ ያልገዙ ስብስቦችም ግለሰቦችም አሉ። ይህንን በአንድ ዓመት ማድረግ ይቻላል ወይ? ሁለተኛ አሁን መሰረታዊ ጥያቄዎች አሉ። የምርጫ ቦርድ እስከታች ያለው መዋቅር ራሱ ቦርዱ በአንድ ዓመት ያልቃል ወይ? የኛ ጥያቄ አሁን በሪፎርሙ ላይ አዎ በምርጫ ቦርድ ሪፎርም ላይ አሁን እንሳተፋለን እኛ።
ቦርዱም ራሱ ገና አላለቀም።
ሌላው መሰረታዊ ነገር የአካባቢ ምርጫ አብሮ ነው የሚደረገው፣ ቀድሞ ነው የሚደረገው፣ ከዚያ በኋላ ነው የሚደረገው። እሱ ሳያፋልስም ወይ አዲስ አበባና ድሬዳዋን ጨምሮ ማለት ነው። እንደዚህ እንደዚህ አይነት ነገሮችን እንዴት እንዴት እንደምንዘላቸው ግራ ስለሚገባኝ ነው እንትን እምልህ እንጂ እኛ እኮ የኢትዮጵያ ሕዝብ ባልመረጠው አካል አንድም ቀን እንዲተዳደር አንፈልግም። ትግላችንም እሱ ነው። ግን ደግሞ ስንት ዓመት የኖረ አይነ ስውር ነገ ይበራልሃል ሲባል ምን አለ እንደሚባለው፣ ዛሬ እንዴት ምን አደረ እንደሚባለው እንደዚህ አይነት አንሆንም። እኛ በእርግጠኝነት ወደ ዲሞክራሲያዊ ስርዓት እንዲሄድ ነው የምንፈልገው እንጂ 6 ወር ተራዘመ፣ አንድ ዓመት ተራዘመ ምናምን ብለን የምንጮህ አይደለም። ስለዚህ በጋራ እናስብበት ነው። አጠቃላይ ለህዝቡም ለምርጫ ቦርድም ለመንግስትም ምክክር እናድርግ፣ በቂ የሆነ ምክክር እናድርግና ስራዎችን በአፋጣኝ እንጨርስ። ከዛ በተረፈ ጨዋ እንሁን። ለ6 ለ5 ዓመትም ሆነ ለ4 ዓመት ስልጣን ለተሰጠው አካል ህዝብ ለመረጠው ለመስጠት ready እናድርግ ራሳችንን የሚለው ነው። እነዚህ የምናዘጋጃቸው ሰዎችን በተመለከተ የጠየቀው shadow cabinet የሚባለው የመንግስት structure ባለበት የራሱን ፖሊሲ የሚያሳይ፣ የዛኛው ፖሊሲ የተሳሳቱትን የሚተች፣ ትክክል የሆኑትንም ትክክል የሚል ማለት ነው።
አዎ ትችቱም የሚመጣው በምርጫ ከወደቀ ነው።
አሁን ከተመረጠ መንግስት ይሆናል፣ ጥያቄ የለውም። ካልተመረጠ ጥሩ ተፎካካሪ ሆኖ ይቀጥላል ማለት ነው። መንግስት እስከሚሆን ድረስ ይሄ ይቀጥላል። ይሄ እኮ እንዳልኩ ለእኛ ሀገር አዲስ ሆነ እንጂ በብዙ ሀገሮች የሚሰራበት ነው። ዋናው ደግሞ አሁን እኛ ማሳየት የምንፈልገው አሁን ብዙ ጊዜ ኢህአዴግ ደርግ እንትን ካለ ሌላ አገር ፈረሰች፣ ንጉሱ ከወደቁም እንዲሆነ ኢህአዴግም ከፈረሰ በቃ አገር አለቀላት ይባላል። እንደዛ አይደለም መሆን ያለበት። ሌላው ማሳየት አለበት። የሺዋስ ባይኖር ተስፋ ያለ ተብሎ መታየት አለበት። ህዝቡ አማራጩን ማየት አለበት። እንዲሁም ማመዛዘን መቻልም አለበት። ከወዲሁ ከዚህኛው ስብስብ ሀሳብ ብቻ ሳይሆን ከዚህኛው ሀሳብና ከዚህኛው አንድ ምርጫ ነው። ከዚህኛው ስብስብና ከዚህኛው ስብስብ የትኛው ነው ኢትዮጵያን አስማምቶ ወደፊት ሊያሻግራት የሚችለው የሚለውን እስከምንመረጥ ድረስ እያሳየን እንቀጥላለን ማለት ነው።
ሌላው ከኢህአዴግ ጋር መዋሃድም ሀሳብ አላችሁ። ይሄን ነገር ያነበብኩ መሰለኝ ኢህአዴግ ጋር ልንዋሃድ እንችላለን የሚል አንብቤ ያለው። ይሄ ትክክል ነው አይደለም?
እኔ አልሰማሁም። ኢህአዴግ ራሱ ሊዋሃድ ነው የሰማሁት።
ራሱ
ራሱ መቼ? እሱ እኮ አሁን እኮ ይኸውልህ ኢህአዴግ አሁን ከድርጅትነት እንትን ብሏል። አሁን እዛው ውስጥ ተቃዋሚና መንግስት ሆኗል። ራሱ አምስት አጋር አራት አባል ነው መሰለኝ ያለው እና እነሱ ተስማምተው ወደ አንድ ፓርቲነት በእኛ እምነት ለምሳሌ ወደ የዜጋ ፖለቲካ አራማጅ ቢሆኑ፣ ideology ያቸውን ራሳቸው ቢይዙ፣ ምክንያቱም የምንወዳደርበት ስለሆነ በ ideology በሀሳብ ነው የምትወዳደረው። እሱን ቀይሩ አትቀይሩ ውስጥ አንገባም። ግን የዘር እንትኑ ቢቀር አንድ እድገት ነው ለኢትዮጵያ ፖለቲካ ብለን እናምናለን። በተረፈ ግን ከኛ ጋር ምንም ሀሳቡ ምንም የለም።
ምንም የለም። አንድ ቴሌቪዥን ላይ ቃለ ምልልስ ላይ አርዕስት አድርገው እዛ ላይ ቁጭ አድርገውታል።
ከየት እንደሆነ እኔ
ከኢህአዴግ ጋር ልንዋሃድ እንችላለን የሚል ስላየው ለህዝቡም ግልጽ እንዲሆን።
አይ በፍጹም ማለት ሀሳቡም አልተነሳም ከነጨራሹ። እኛ ደግሞ ተዋህደን ጨርሰናል ከሚመስሉን ጋራ። ቅድም እንዳልኩ ግን አገር በማረጋጋት ለውጡን ተቋማዊ በማድረግ አብረን እንሰራለን። እነሱም እኛም ኢትዮጵያውያን ስለሆነ ምርጫው ላይ ግን እንወዳደራለን፣ በደንብ እንገጥማለን ማለት ነው።
አዎ እንግዲህ ምርጫውን በተመለከተ ደግሞ አሁን እርስዎ ምንድን ነው ያሉት?
የዚህ ምርጫውን እንዲራዘም ፍላጎት አሉት የሚያሳዩት አሁን እንደ ፓርቲም እንደ ግለሰብም ነው መሰለኝ። እንዲራዘም ፍላጎት ካሉት ምርጫው የሚራዘም ከሆነ በምን መልኩ ነው መራዘም የሚችለው? ምክንያቱም የኢህአዴግ አሁን ያለው መንግስት ስልጣኑ ያበቃል።
እሱ ነው እንግዲህ አስጨናቂው ነገር። አሁን ይራዘም አይራዘም ብሎ በእንትን ከመነጋገር በፊት ቅድም እንዳልኩ ሰከን ብሎ ያለውን ሁኔታ ማየት ያስፈልጋል። የቅድም ያልኩ የህጎች ሁሉ የነገሮች ሁሉ የበላይ የኢትዮጵያ ህዝብ ነው። ከኢትዮጵያ ህዝብ በታች ምንም ነገር ሊደረግ ይችላል። ለምሳሌ ሚኒስትሮች እንደዛ ግልብጥብጣቸው የወጣው ጠቅላይ ሚኒስትሩን ጨምሮ በምን ህግ ነው? ምንም ይሄ ነው ህግ የምትለው ህግ የለም። ጨርሰው ነው ወይ ኃይለ ማርያም የለቀቁት? አይደለም።
አዎ፣ እሷ ያቀረቡ ከዛ በኋላ በውስጥ ደንባቸው መሰረት ስርዓቱን ጠብቀው ነው የተቀየሩት።
ከዛ በፊትም አዎ፣ አይ እንደው ስለሚገርመኝ እኮ ነው። ህግ ይኸውልህ የመጨረሻው ህግ የኢትዮጵያ ህዝብ ፍላጎት ነው። የህዝብ ፍላጎት ደግሞ እንደ ፖለቲከኛ ፍላጎት የተወሳሰበ አይደለም። በሰላም እና በጤና ልጆቹን እያሳደገ የሚፈልገውን እያመለከ እየሰራ መኖር ነው። ይህንን ማድረግ የሚያስችል ይህንን የማያስችል ሁኔታ ሲፈጠር በሙሉ ማስተካከል ተገቢ ይመስለኛል። እንዳልኩ ይሄ ነው በዚህ ህግ መሰረት እንዲራዘም ብሎ መናገር አይቻልም። ግን ደግሞ ፖለቲካ ወቅታዊ ሁኔታው ከየትኛውም ህግ በላይ ገዢ ነው። የየትኛውም ሀገር ፖለቲካ ወቅታዊ ሁኔታ ከምንም ከምጠቅሰው አንቀጽ በላይ ገዢ ሀሳብ ነው። የአዲስ አበባ፣ የድሬዳዋ የምናምን ምርጫ ሲራዘም ፓርላማው አስረዘመው ምናምን ተብሎ የተወከሉት ምክትል ከንቲባ ምናምን የተነሳውን ውዝግብ ታውቃለህ። ስለዚህ በአጠቃላይ በእኔ እምነት የ2007 ምርጫ ፉርሽ ነው፣ ምንም የውሸት ነው። 100 የተገኘበት ማለት ነው። 100% የወደቀበት ኢህአዴግ ማለት ነው። ስለዚህ አጠቃላይ ውክልና የለንም ካል ይህንን አጠቃላይ ውክልና ያለመኖር ወይም ትክክል ያልሆነ ውክልና ወደ እውነተኛ ውክልና ለመለወጥ ጊዜ መውሰድ አለብን። ያለውን structure ተጠቅመን
አዎ፣ እሱ ላይ መተማመን አለ። በየፓርቲዎቹ ጋር አሁን ይራዘም የሚል ነገር ብዙዎቹ ጋር ስንነጋገር መራዘም አለበት ወደሚለው ነው አብዛኛው የሚያመዝነው። ግን ሲራዘም እንዴት ይራዘም ነው አሁን ጥያቄው። የኢህአዴግ አሁን ያለው መንግስት ህጋዊ ውክልና ኖረውም አልኖረውም አገሪቷን እያስተዳደረ ነው ባለው ህግ። አሁን ግን የምርጫው ጊዜ ሲደርስ ስልጣኑ ያበቃል። በህግ ስልጣኑ እዛ ጋር ያበቃል። አሁን ሁሉም እኔም እኔም የሚልበት ጊዜ ሊመጣ ይችላልና አገሪቷ አደጋ ውስጥ አትወድቅም ወይ ምርጫው በሚራዘምበት ጊዜ? ያንን ቀድሞ ከፓርቲዎች ጋር ተነጋግራችሁ፣ ከመንግስት ጋር ተነጋግራችሁ ምን መደረግ አለበት የሚለው ይሄ በእርሶ በኩል?
I think በጣም ቀላል ነው። ቅንነቱ ካለ የመጀመሪያው ነገር በተደጋጋሚ ስንጮህበት የነበረው ይሄ roadmap ያልነው ማለት ነው። መቼ የትኛውን እንጨርሳለን የሚለው ግልጽ ብሎ ለህዝብ ይገለጽ፣ በእያንዳንዷ ነጥብ ማለት ነው። ለምሳሌ ህዝብና ቤት ቆጠራ ካስፈለገ መቼ ያልቃል? የአካባቢ ምርጫ መቼ ያልቃል? የምርጫ ቦርድ ሪፎርም ምናምን መቼ ያልቃል? ጊዜም ላይጠይቅ ይችላል። For that matter አይጠይቅም። ለምሳሌ እነዚህ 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 የምናጠናቀቃቸው ሚያዝያ 2012 ነው ከተባለ ማራዘሙ ላያስፈልግ ይችላል። No፣ ይህንን የምንጨርሰው መስከረም 2013 ነው ወይ እንደዚህ ከተባለ ደግሞ accordingly በጊዜው መነጋገር ይቻላል። አሁን የመጀመሪያው ነገር መደረግ ያለበት እነዚህ ስራዎች፣ የሽግግር ስራዎች፣ አሁን ለምሳሌ ቅድም ሽግግር ላይ ነች ኢትዮጵያ አልኩህ አይደል? እስከ መቼ ነው ሽግግር ላይ የምትሆነው? እሺ፣ የሚያሸጋግሩትን ሰዎች ተስማማን፣ ሽግግሩን ተስማማን፣ እስከ መቼ ነው? ዝም ብሎ ዘላለም ዓለማችንን ሽግግር ስንል ልንኖር አንችልም። ስለዚህ መቼ ነው የሚያበቃው ሽግግሩ? እነዚህ ስራዎችንስ መቼ ነው የሚያበቁት? የመንግስት ድርሻ፣ የተቃዋሚዎች ድርሻ፣ የሚዲያ ድርሻ ምንድን ነው ብለን እነዚህን በደንብ ማስቀመጥ፣ ከዛ በኋላ በትርፉ ጊዜ መነጋገር። አሁን እነዚህ ስራዎች ተቀምጠው
እዚህ ላይ ግን ጠቅላይ ሚኒስትር አብይ የሽግግር ጊዜ ላይ ነው ያለነው ብለዋል። አሁን ማለት አሁን ከምርጫው ሲያበቃ ሳይሆን ምርጫው እስኪደርስ ድረስ እኔ ያሸጋግራችኋለሁ ብለዋል ቃል በቃል። አሁን ይህን እንደ ሽግግር ጊዜ አልተወሰደም። አሁን ምክንያቱም በህጋዊ በተመረጡበት ወይም ደግሞ አሁን ባለው መዋቅር ነው እያስተዳደሩ ያሉት። አሁን እርስዎ ግን የሚሉኝ ምርጫው ካበቃ በኋላ የሽግግር ጊዜ ይበጅ ነው የሚሉኝ።
No, አይደለም፣ አሁን ነው እንጂ። አሁን ምርጫው ከመድረሱ በፊት ለምሳሌ አሸጋግራችኋለሁ ብለውናል።
ከመድረሱ በፊት
አምነን ተቀብለናል። እየሄድን ነው ያለ ነው። ግን ለሽግግር የሚያስፈልጉ ነገሮች ተጠናቀዋል ሲባል ደግሞ አልተጠናቀቁም። ለምሳሌ የተቋማቱን አልኩ ቅድም አይደለም፣ የሰላምና መረጋጋቱን አልኩ፣ የህዝብና ቤት ቆጠራ፣ የአካባቢ ምርጫ፣ ብዙ ነገሮች አሉ። ያን ያህል ከባድ ላይሆኑ ይችላሉ። እነዚህ መቼ ነው የሚያልቁት? ወይስ ደግሞ ከምርጫ በኋላ እንግፋቸው የሚባል ከሆነም እነሱም ላይ እንነጋገር ነው። እነሱም ጋር እንነጋገር እና no ምርጫው ድረስ እነዚህን ነው የምንሰራ፣ እነዚህ ደግሞ ይህን ቀን ያልቃሉ፣ ምርጫው እዚህ ጋር ይሆናል ብለን ስለ ቀኑ መነጋገር እንችላለን። አሁን እኛ በእኛ እምነት እንትኑ እዛ ላይ ሲሆን ነው በጣም ያስጨንቀ። አሁን ቅድም እንዳልኩ ትኩረቱ ምርጫው ላይ ብቻ ሲሆን የሽግግር ሂደቶቹ ደግሞ ይረሳሉ። በመሀል ያሉት አሁን ቅድም የአካባቢ ምርጫ ብያለሁ። እሱን ሁሉ ረስቶ ነው እዛ የሚል ሰው። ይሄ ትክክል አይደለም። ከዛ በፊት ማለቅ ያለባቸውን ነገሮች እንጨርስ። የመጨረሻው እኮ መሆን ያለበት የሚመስለኝ ቀላል የሚያደርገው ሪፈረንደም ማካሄድ ይቻላል። የህዝብ ፈቃድ መጠየቅ ይቻላል። ምን የሁሉ ነገር መውጫ የሌለው ቅርቃር አድርጎ እንደው እንዲህ ከሆነ እንዲህ ይሆናል አይነት ነገር ውስጥ መግባት ተገቢ አይደለም። የህዝብ ፈቃድ ይጠየቅ ነው፣ ምንም ችግር የለም። እንቀጥል። እኔ በየአካባቢ ሰላሜን አስከብራለሁ። ከቅድም እንዳልኩ ከምርጫም በፊት ከምርጫም በኋላ የሚመጣ ምንም ችግር የለም ከተባለ ነገርኩ የኛ ስልጣን መያዝ ያን ያህል አሳስቦንም አስጨንቆንም አያውቅም። ስለዚህ እንትኖችን በተራ ማስቀመጥ፣ ጊዜያቸውን መወሰን፣ የህዝብን ፈቃድ መጠየቅ ቀላል የሚያደርገው ይመስለኛል ነገሩ።
እሺ፣ እንግዲህ እንደው ምርጫው ይደረግና አሁን ለምሳሌ የወይዘሪት ብርቱካን ሪፖርት ስናይ ምርጫው እንደሚደረግ ነው የሚያሳየው። ተደረገ እንበልና እናንተ በምርጫ አሸነፋችሁ የሚባልና አብላጫ ድምፅ ያገኘ ፓርቲ ማን መንግስት ይመሰርታል። ግን ያው ለምሳሌ እናንተ የህገ መንግስቱንም የማሻሻል ሀሳብ አላችሁ። እንደገና የፌዴራል አወቃቀሩንም መቀየር ወደ ፕሬዚዳንታዊ የማድረግ እንትን አላችሁ። ያንን ለማድረግ የማትችሉበት ድምፅ ብታገኙ ዝም ብሎ መንግስት ብትሆኑ ምንድን ነው የምትሰሩት?
በነገራችን ላይ ህገ መንግስቱን መቀየር የማያስብ የለም፣ ወይም ማሻሻል የማያስብ ምናልባት የጻፉትም ሰዎች ጨምረው ማሻሻል ያስፈልጋል የሚሉ ይመስለኛል። የመጀመሪያው ነገር አሁን በስንት ድብደባ እና በስንት ቅጥቀጣ የተስተካከለው የኢህአዴግ አስተሳሰብ አንድ ጽሁፍ ከሆኑ ሰዎች የመነጨ ጽሁፍ በመቃብሬ ላይ ነው አይባልም። ለማደግ ለመለወጥ ፈቃደኛ ለመሆን ወይም የተፈጥሮ ሂደትን ለመግታት ነው የሚመስለው። ስለዚህ ህገ መንግስቱ ቢሻሻል፣ የኢትዮጵያን ህዝብ አሁን ያለበትን ሁኔታ የሚመጥን ቢሆን፣ የሁሉም ፈቃድ የሚሆን ነው የሚመስለኝ። ይሻሻላል ማለት ግን እንደ ሁሉ ነገር ተንዶ ተቀዶ ይጣላል ማለት አይደለም። ጥሩ ጥሩ ነገሮች ይቀጥላሉ። እኛ እንደ አንድ እንትን የምንወስደው አሁን እንደ ኢዜማ በፍጹም ይሄ ከዜሮ መጀመርን የኢትዮጵያ ኢኮኖሚውም የህዝቡም ሁኔታ ሁሉም ነገር የሚሸከመው አይደለም። ስለዚህ እያስተካከሉ መሄድ ነው እና እንዳልከው ህገ መንግስት ውስጥ ጥሩ ጥሩ አንቀጾች የመኖራቸውን ያክል በክፋት ደግሞ የተሰነቀሩ ደግሞ አሉ። በጣም በሚያናድድ ሁኔታ ማለት ነው። የእኛ ሀገር ሰው ነው የጻፋቸው እስከምትል ድረስ መጥፎ መጥፎ እንትኖች አሉ። እነሱን majority እንግዲህ 50+1 ነው። እሱን እስካገኘንና መንግስት እስከመሰረትን ድረስ ለምሳሌ ቅድም ያነሳው presidential የሚለው የራሱን ማህበረሰብ፣ የራሱን ሃይማኖት፣ የራሱን አካባቢ ቋንቋ የተሻገረ ሰው ኢትዮጵያን unify ለማድረግ በጣም አስፈላጊ ነው ብለን እናምናለን። ይሄን ደግሞ በነ ገዱ፣ በነ ለማ፣ በነ ዶክተር አብይ፣ እነ ደመቀ አይተነዋል። የአንደኛው ፎቶግራፍ ከየት እስከ የት ሲለጠፍ እንደነበረ የምናስታውሰው ነው። በ presidential ጊዜም ኢትዮጵያ እንደ እድል ሆኖ ከአንድ ማህበረሰብ ወይ ብሔረሰብ ወይ ከአንድ ሃይማኖት የሚወጣ ሰው የኢትዮጵያ ፕሬዚዳንት ሊሆን አይችልም። 50 ሲደመር 1 ወይም ከዛ በላይ የሆነ ድምጽ የለም።
አዎ፣ ግን በዚህ በ50 ሲደመር አንድም እኮ ይህንን ስርዓት ማምጣት አይቻልም። አሁን ባለው ማስቀጠል ነው እንጂ የምትችሉት።
ወደ እሱ እመጣበታለሁ። Presidential እንዴት important እንደሆነ ለመግለጽ ነው ይችን ብቻ ያነሳኋት። ስለዚህ ሰዎች የግዴታ የሁለት፣ የሶስት፣ የአራት ማህበረሰብ ወይም ከዛ በላይ በ10 በ20 የሚቆጠሩ ማህበረሰቦች ድጋፍ ያስፈልገዋል። ይሄ በራሱ የሚያዛምድ ወይም unifying effect ስላለው ወደዚህኛው ብንሸጋገር መልካም ነው። ከዚህ በተረፈ ግን የትም ከመቀሌ እስከ ሞያሌ ወይም ከዚህ ከምስራቅ እስከ ምዕራብ ያለውን ዜጋ መሪህን በቀጥታ መምረጥ ትፈልጋለህ ብትለው አዎ ነው የሚልህ እንጂ አንተ መርጠህ ከአንድ ወረዳ የመጣ ሰው አምጣልኝ አይልህም። ያኛው ድርጅታዊ አሰራር መቆም አለበት። ሁለት፣ በተረፈ የ check and balance ኡንም ፕሬዚዳንቱ የሚያቋቁመው ካቢኔና በቀጥታ የሚመረጡ የተወካዮች ምክር ቤት አባላት ጥሩ የሆነ check and balance ይኖራል። ይሄንን ለኢትዮጵያ ሕዝብ አቅርበን እንዲለወጥ እናደርጋለን። ወደ መንግስት የምንገባው ግን ባለው ነው፣ እስካላስቀየርን ድረስ ባለው ሁኔታ ነው የምንገባው እንጂ immediately ስንመረጥ እንደዛ እናደርጋለን ማለት አይደለም።
እሺ፣ የመጨረሻ ጥያቄ ሰዓታችንም የሄደ ስለሆነ ምንድነው፣ ዶክተር አብይ እንግዲህ የሚመሩት ኢህአዴግን ነው፣ በኢህአዴግ ነው። ግን ብዙ ነገሮችን ለመቀየር እየሞከሩ ነው ያሉት። ብዙ ነገሮችም ከኢህአዴግ አስተሳሰብ ውጪ የሆነ ነገር ስራ እየሰሩ ነው ያሉት። በዚህም ህዝቡ ዘንድ በጣም ተቀባይነት አላቸው እና ምርጫ ቢመጣ እሳቸውን የሚመሩትን ፓርቲ ወይም ኢህአዴግ አዲስ የሚፈጥሩት ፓርቲ ቢኖር ወይም እሳቸው የሚመሩትን ፓርቲ ለማሸነፍ እንችላለን የሚል ሀሳብ አላችሁ? ወይም ደግሞ ሀሳብ ይኖራችኋል፣ ግን ልታሸንፉ የምትችሉበት አደረጃጀት አላችሁ ወይ?
አዎ፣ በደንብ። መጀመሪያ የሚያሸንፈው አስተሳሰብ ነው። አስተሳሰብ ደግሞ የዜጎችን የግለሰቦችን ልዕልና ይጠይቃል። በግለሰብ ነው የሚታሰበው እንጂ በስብስብ አይታሰብም። ተሰብስቦ መምከር ይቻል ይሆናል እንጂ ተሰብስቦ ማሰብ አይቻልም። እና እዛ ከእሳቸው ቀደም ብለው የነበሩትም ግለሰቦች ተንኮለኞች ስለሆኑ ነው እንጂ እንደዚህ አይነት ሀሳቦች እነሱ እንኳን ባያስቡት ከማህበረሰቡ ሲገፋ የነበረ ነው። ያንን ነው ይዘውት የወጡ ዶክተር አብይ። ስለዚህ ጥሩ ተቀባይነት አላቸው። ግን አሁን ባለው መዋቅር እሳቸው የሚወዳደሩት አንድ ወረዳ ላይ ነው። አጋሮ አካባቢ ይመስለኛል የተወዳደሩት። በእኛ በኩል ያንን እዛ ምርጫ ወረዳ ቢያሸንፉም ብዙም ችግር የለብንም። ያ ማለት ግን ሁሉም በሀገሪቱ አካባቢዎች ያሉ ካድሬዎች፣ የኢህአዴግ ካድሬዎች ያሸንፋሉ ማለት አይደለም። ኢህአዴግ እንደ ድርጅት በጣም የተጠላ ድርጅት ነው። የኢትዮጵያውያንን ባህልም እሴትም ሃይማኖት ምንም ነገር ማያከብር የነበረ ድርጅት ነው። በጣም ምንድነው ተአምር የሚሆነው እንግዲህ እነ ዶክተር አብይ እዛ ድርጅት ውስጥ መብቀላቸው ነው። ስለዚህ የኢትዮጵያ ሕዝብ ደግሞ በዶክተር አርከበ ዕቁባይም አይተዋል፣ ሰምተዋል 97 ላይ። ከዚያም በኋላ እዛ ውስጥ የነበሩ ግለሰቦችን እንደ ግለሰብ ቅድም ሲመርጥ ድርጅትንም ግለሰብንም ይመዝናል እንዳልኩ እንደ ግለሰብ እየመዘነ እርስዎን እኮ እንወዳታለን፣ እንወዶታለን፣ እናከብሮታለን፣ ግን ድርጅቱ ደግሞ እንደዚህ ነው ብሎ የሚናገር በእውነትም ለዲሞክራሲያዊ ስርዓት ብቁ የሆነ ህዝብ ነው ያለንና በእኛ እምነት የመጀመሪያው ነገር ያለንን ለሀገራችን ያለንን መልካም ምኞትና የምንፈልገውን ለኢትዮጵያ አቅርበናል፣ አሳይተናል። አገርና ህዝብ ሰላም መሆን እንዳለበት፣ ለውጡ ዳር መድረስ እንዳለበት ያለንን commitment በስራም በቃልም በተግባርም አስመስክረናል። በዚህ ብቻ ሳይሆን የኢትዮጵያን ህዝብ ከዚህ ካለበት ሁኔታ የሚያወጣ ፕሮግራምም ፖሊሲም ይዘን ቀርበናል ብዬ አስባለሁ። ያንን ይዞ በየቦታው የሚቀርቡ ስርዓት ያላቸው፣ ኢትዮጵያዊ ጨዋነት ያላቸው፣ ሁሉንም እኩል የሚያዩ ተወዳዳሪዎችን እናቀርባለን። ይህንን ካደረግ ደግሞ የማናሸንፍበት ምንም ምክንያት የለም ብዬ ነው የማስበው።
አቶ የሺዋስ አሰፋ የኢዜማ ሊቀመንበር፣ መልካም እድል እመኝሎታለሁ። በጣም ነው አመሰግነው። እግዚአብሔር ይስጥልኝ። ተመልካቾቻችን እስካሁን ድረስ ስትከታተሉት የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነበር። በዚህ እንግዲህ ዛሬ ስለ ኢዜማ ፓርቲ ሊቀመንበሩ አቶ የሺዋስ አሰፋ መጥተው በቂ ማብራሪያ ሰጥተውናል። እዚህ ድረስ መጥተው ስለሰጡን ማብራሪያ በእናንተም ስም አመሰግናችኋለሁ። በተረፈ ያደረግናቸውን ውይይቶች ወደኋላ መለስ ብላችሁ ማየት የምትፈልጉ ሰዎች በዩቲዩብ አድራሻችን የገባችሁ ናሁ ቴሌቪዥን ብላችሁ ከዚህ በፊት ያደረግናቸውንም ይህንንም ደግማችሁ ማየት የምትችሉበት እድል ስላለ እንድትጠቀሙ ጋብዛችኋለሁ። በተረፈ ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁ እንድትቆዩ እየጋበዝኳችሁ በእኔ በኩል ሰናበታችኋለሁ። ሰላም።